ሰላም ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ እንደምን ቆያችሁ? ከዕለቴ ዜናዎች ጋር ተከስቻለሁ። አብራችን ቆዩ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ትናንትና በተከናወነ ጨዋታ ወላይታ ድቻ ሀዋሳ ከተማ ጋር የተገናኙ ሲሆን ወላይታ ድቻ በሀዋሳ ከተማ 3-2 በሆነ ውጤትም ተሸንፈዋል። ለወላይታ ዲቻ እንድሪያስ ሰይድና ደጉ ደበበ ሲያስቆጥሩ ለሀዋሳ ከተማ ቸርነት አውሽ፣ ደስታ ዮሐንስና ዘላለም ኢሳያስ ናቸው ማስቆጠር የቻሉት። በእንግሊዝ ፕሪሚየር ሊግ ትናንትና በተከናወነ ጨዋታ በጉዲሰን ፓርክ ኤቨርተን ቶተንሃምን ያስተናገደ ሲሆን 2-2 በሆናቸው ውጤት ተጠናቋል። ጎሎችንም ለኤቨርተን ሲጉርሰን ሲያስቆጥር ሁለቱንም ጎሎች ለቶተንሃም ደግሞ ሃሪ ኬን ነው ማስቆጠር የቻለው። የ32ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ኒውካስትል ከዌስትሃም የተገናኙ ሲሆን በኒውካስትል 3-2 አሸናፊነት ተጠናቋል። ለጎሎቹንም ለኒውካስትል ዲዮፕ በራሱ መረብ ላይ ሲያስቆጥር ጆሊንተንና ጆሴ ዊሎክ ናቸው ሌሎችን ጎሎች ማስቆጠር የቻሉት። ለዌስትሃም አሁንም እዚሁ ዲዮፕ ለራሱም ጎል ሲያስቆጠር ጄሲ ሊንጋርድ ነው በ80ኛው ደቂቃ ሁለተኛውን ጎል ለዌስትሃም ማስቆጠር የቻለው። በጀርመን ቡንደስሊጋ ሌፕዚግ ከሆፈንሄም 0-0 ሲለያዩ በፈረንሳይ ሊግ 1 ሊል ከሞምፔሌ በተመሳሳይ 1-1 በሆናቸው ውጤት ተጠናቋል። በዛሬ የሚደረግ ከዚህ በኋላ የሚደረጉ በአውሮፓ ታላላቅ ሊጎች ጨዋታዎች በእንግሊዝ ፕሪሚየር ሊግ ምሽት 4 ሰዓት ከ15 ሲል ወልቨርሃምፕተን ወንደረርስ ከሼፊልድ ዩናይትድ ሲገናኙ በኤፍኤ ካፕ ተጠባቂው ጨዋታ ምሽት 1 ሰዓት ከ30 ሲል ቼልሲ ከማንቸስተር ሲቲ ይገናኛሉ። በጣሊያን ሴሪ ምሽት 1 ሰዓት ላይ ሳሱሎ ከፍሎሬንቲኖ ሲገናኙ 3 ሰዓት ከ45 ላይ ካግላሪ ከፓርማ ይገናኛሉ። የኮፓ ዴልሬ ፍጻሜ ጨዋታዎች ምሽት 4 ሰዓት ከ30 ላይ ሲል አትሌቲክ ቢልባኦ ከባርሴሎና ይገናኛሉ። እንግዲህ በዚህ መሰረት የእንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪዎች ሃሪ ኬን ትናንትና ሁለት ጎሎችን ማስቆጠር ተከትሎ በ21 ጎሎች ሲመራ፣ ሞሐመድ ሳላህ በ19፣ ብሩኖ ፈርናንዴዝ በ16፣ ፓትሪክ ባምፎርድ፣ ሰን ሁንግሚንና ዶሚኒክ ካልቨርት ሌዊን በ14 ጎሎች ይከተላሉ። በጣሊያን ሴሪ ከመጪው ሚያዝያ 23 ጀምሮ ደጋፊዎች ወደ ስታዲየም ሊመለሱ መሆኑን የጣሊያን መገናኛ ብዙኃን አሳወቀ። በሀገሪቱ ዝቅተኛ የቫይረስ ስርጭት ባለባቸው ቦታዎች ላይ ብቻ ደጋፊዎች ወደ ስታዲየም እንዲገቡ ሲፈቀድ 1000 ሰዎች ጨዋታውን ይታደማሉ ተብሎ ይጠበቃል። የአምናው የሊጉ ሻምፒዮን ሊቨርፑል በ2021 የውድድር ዓመት በሜዳቸው አንፊልድ ባደረጓቸው 139 ሙከራዎች ሶስቱን ብቻ ወደ ግብነትም መቀየር ችሏል። መጥፎ ዜና ነው በሊቨርፑል በኩል። በዘንድሮ የውድድር ዓመት እንደ ጅማሮ አካሄዱ ያላማረለት የጆዜ ቡድን ቶተንሃም ውጤት ማስጠበቁ እጅጉን ከብዶ ተስተውሏል። በጥብቅ መከላከል የሚታወቀው የጆዜ ቡድን ባልተለመደ መልኩ መመራት ችሎ 20 ነጥቦችንም አጥቷል። በዚህም ከግራም ፖተሩ ብራይተን ጋር ተስተካክሏል። ክርስቲያኖ ሮናልዶ በጉዳት ምክንያት ከአትላንታ ጋር የሚደረገው ጨዋታ ያመልጠዋል። የጁቬንቱስ አሰልጣኝ አንድሬ ፒርሎ ከአትላንታ ጋር በሚደረገው ጨዋታ በጋዜጣዊ መግለጫ ላይ የ36 ዓመቱ ኮከብ ክርስቲያኖ በጭኑ ጉዳት ምክንያት ጨዋታ እንደማያደርግም አረጋግጧል። ፒርሎ ሲናገሩ የጭን ጡንቻ ችግር ስላለበት ክርስቲያኖ ሮናልዶ ከአትላንታ ጋር የሚያደርገው ጨዋታ አይጫወትም። እሱ ወደ ቤርጋሞ መውሰድ ትልቅ አደጋ ሊሆን ይችላል። ሮናልዶ ረቡዕ ከፓርማ ጋር በሚያደርገው ጨዋታ ማገገሙ ይችላል ብለን ተስፋ እናደርጋለንም ሲሉ ነው አስተያየታቸውን ጋዜጣዊ መግለጫቸው ላይ የተናገሩት። የሻምፒዮንሺፑ መሪ ኖርዊች ሲቲ ከአንድ ዓመት ቆይታ በኋላ የተከታዮቻቸውን ስዋንሲና ዋትፎርድ ነጥብ መጣል ተከትሎ ዳግም ወደ ፕሪሚየር ሊጉ መመለሳቸውን አረጋግጠዋል። ኮትዲቯራዊው የቀድሞ የባርሴሎናና የማንቸስተር ሲቲ የመሃል ሜዳ ተጫዋች ያያ ቱሬ አሰልጣኝ ፔፕ ጋርዲዮላን ይቅርታ መጠየቁ ይፋ አድርጓል። ከ8 ዓመታት የሲቲ ቆይታ በኋላ ክለቡን ሲለቅ ከፍራንስ ፉትቦል ጋር ባደረገው ቆይታ ጋርዲዮላ ለጥቁሮችና አፍሪካውያን ተጫዋቾች እድል መስጠት አይፈልግም የሚል አስተያየትን መስጠቱን ተከትሎ ይቅርታ መጠየቁንም ገልጿል። ያያ ቱሬ የተናገረው ሐሰት መሆኑን ተከትሎ ለጋርዲዮላ ከዓመታት በፊት የይቅርታ መልእክት ቢልክላቸውም እስካሁን ድረስ ምላሽ አለማግኘቱንም መደበቅ አልፈለገም። ሪያል ማድሪድ ከሄታፌ ጋር ለሚያደርገው ጨዋታ የቡድን ስብስቡን አሳውቋል። በተጫዋቹም ስም ዝርዝር ውስጥ ስምንት ተጫዋቾች የሉም። ሰርጂዮ ራሞስ፣ ዳኒ ካርቫሃል፣ ሉካስ ቫስኩዌዝ፣ ኤዲን ሃዛርድ እና ፌርላንድ ሜንዲ በጉዳት የደረሰባቸው ሲሆን ካዝሚሮን እና ናቾ ደግሞ ከጨዋታ ውጭ ሆኗል። ራፋኤል ቫራን ከኮሮና ቫይረስ እስካሁን አለማገገመም። በዚህም ሪያል ማድሪድ 16 ተጫዋቾችን ብቻ ይዞ ከሄታፌ ጋር የሚጫወትም ይሆናል። በዛሬው ዕለት ከሚጠበቁ መርሃ ግብሮች መካከል አንዱ የሆነው የባርሴሎናና የአትሌቲክ ቢልባኦ የኮፓ ዴልሬ የፍጻሜ ጨዋታ ዋነኛው ነው። ሊዮኔል ሜሲ በባርሴሎና መለያ 33 የፍጻሜ ጨዋታዎችን ማድረግ ሲችል 24 ዋንጫዎችን አሳክቶ 29 ጎሎችንም ከመረብ አሳርፈዋል። በዛሬው ዕለት የሚደረገው የኮፓ ዴልሬ የፍጻሜ ጨዋታ 10ኛው ሲሆን ከእነዚህ ውስጥም ስድስቱን አሸንፎ ሰባት ጎሎችንም ማስቆጠር ችሏል።
ቼልሲና ማንቸስተር ሲቲ በዛሬው ምሽት የኤፍኤ ካፕ ጨዋታ በዌምብሌይ ይገናኛሉ። ሁለቱም ቲሞች ስኬታማ የሆነ የውድድር ዓመትን እያሳለፉ ይገኛሉ። ምንም ቢሆን ቼልሲ በሊጉ ስኬታማ ነው ባይባልም በሻምፒዮንስ ሊጉ ግማሽ ፍጻሜ ደርሷል። ማንቸስተር ሲቲ ደግሞ ለአራት ዋንጫዎች እየገሰገሰ አመርቂ የሆነ ውጤትን እያስመዘገበም ይገኛል። ሁለቱ በሳምንቱ አጋማሽ በሻምፒዮንስ ሊግ ድልን ተቀናጅተው ወደ ግማሽ ፍጻሜም አልፈው ነው የዛሬውን ጨዋታ የሚያደርጉት። ቼልሲ በሊጉ ቶማስ ቱሄልን ከቀጠረ በኋላ አንድ ሽንፈትን ብቻ ነው ያስተናገደው። የመከላከል ቅርጻቸውንም ከሊጉ መሪ ሲቲ አንሰው በሁለተኛ ደረጃ ላይ ተቀምጧል። ሰማያዊዎቹ ኮቫቺችን በዛሬው ወሳኝ ፍልሚያ አያገኙም። ንጎሎ ካንቴ ደግሞ ከጉዳቱ አገግሞ ለጨዋታው ይደርሳል ተብሏል። ክሪስቴንሰንም በጨዋታውም እንደማይኖርም ተረጋግጧል። በሌላ ዜና ለአራት ዋንጫዎች እየገሰገሱ የሚገኘው የፔፕ ጋርዲዮላ ማንቸስተር ሲቲ የዛሬውን ጨዋታ በጫና ላይ ሆኖ ነው የሚያደርገው። እንደ ቼልሲ ሁሉ በሳምንቱ አጋማሽ ሻምፒዮንስ ሊጉን አሸንፎ ነው ወደ ዌምብሌ የመጣው። ማን ሲቲ አጉዌሮ ብቻ ሳይዝ ነው ለዛሬው ጨዋታ ወደ ሜዳ የሚገባው። ምክንያቱም ፔፕ ጋርዲዮላ ለጨዋታው በቂ ብቁ አይደለም ብሎ ትላንትና በሰጠው ጋዜጣዊ መግለጫ ላይ ተናግሯል። የዲያዝና የጆን ስቶንስ ጥምረትም ዛሬም ይደገማል ተብሎም ይጠበቃል። እንግዲህ ግምቱ አሰላለፎችን ስናይ በቼልሲ በኩል 3-4-2-1 አሰላለፍ ሲጠቀሙ ሲገመት ተከላካይ ሴዛር አዝፒሊኩዌታ፣ ዙማና ሩዲገር ሲሆኑ የተከላካይ አማካኝ ከነሱ ፊት ኦዶይ፣ ጆርጂኖ፣ ካንቴና ቻልዌል ሲሆኑ የአጥቂ አማካኙ መስመር ማውንትና ፑሊሲች ሲመሩት ከፊት መስመሩን ብቸኛ አጥቂ ካይ ሃቨርትዝ ይሆናል። በማንቸስተር ሲቲ በኩል የ4-2-3-1 አሰላለፍ ይገባሉ ተብሎ ሲጠበቅ ግብ ጠባቂ ስቴፈን ሲሆን ካንሴሎ፣ ስቶንስ፣ ዲያዝ እና ዎከር ተከላካይ ናቸው። ከነሱ ፊት የተከላካይ አማካኝ ጉንዶጋንና ሮድሪ ሲመሩት ፊል ፎደን፣ ደብሩይን እና ስተርሊንግ ከአጥቂው በርናርዶ ሲልቫ ጀርባ ይሰለፋሉም ተብሎ ይጠበቃል። ይህም ጨዋታ ምሽት 1 ሰዓት ከ30 ላይ ሲል የሚደረግም ይሆናል። ለዛሬ ያዘጋጀሁላችሁ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። Like፣ subscribe እና share በማድረግ አብሮነታችሁን አሳዩኝ። Bye bye፣ ቻው።